እኛን የተኩ እዚህ አመራሮች፣ ወጣት አመራሮች ይሄን ኃላፊነት ሙሉ ኃላፊነት ወስዶ በአጭር ጊዜ ውስጥ ይሄን አስተካክለው በሙሉ ቁርጠኝነት ይሄን ስላዘጋጁ በጣም በጣም እጅግ አድርገን እናመሰግናቸዋለን። እንግዲህ ይሄን ስናደርግ ነው የሀገሪቱን እድገት በጋራ ተያይዘን የምናሳካው ማለት ነው።
ይህን ነገር ሲያደርጉ ለሕግ የበላይነት መከበር፣ ለሕገ መንግስታዊነት፣ በተለይም ደግሞ የዳኝነት ተቋሙ እንዲጠናከር ከማድረግ አንጻር ያላቸውን ቁርጠኝነት ስለሚያሳይ ለሌላውም ለኢትዮጵያ ላሉ አካባቢዎች ከፌዴራልም ጨምሮ በተለያዩ ኢትዮጵያ አካባቢ ላሉት አራያ ሊሆኑ የሚችሉ ትልቅ ትልቅ አርአያነት ያለው ስራ ነው የሰሩትና እጅግ በራሴና በፌዴራል ጠቅላይ ፍርድ ቤት ስም እጅግ እጅግ እንግዲህ ይሄ ለፌዴራል ፍርድ ቤት እናንተ ይህንን ኃላፊነት ወስዳችሁ፣ commitment ወስዳችሁ የፌዴራል ከፍተኛ ፍርድ ቤት እንዲደራጅ በአዋጅ ደረጃ የወጣው 16 ዓመት አልፎ ይሄ አዋጅ 16፣ 17፣ 18ኛ ዓመት ላይ ደርሷል። የዛሬ 18 ዓመት የሕዝብ ተወካዮች ምክር ቤት ያወጣው አዋጅ በተለያዩ ክልሎች፣ በተጠቀሱ ክልሎች የፌዴራል ከፍተኛ ፍርድ ቤቶች ይደራጃሉ። እስካሁን ድረስ አልተደራጀም። እስካሁን ድረስ በተዘዋዋሪ ችሎት ነው። ይሄን እንግዲህ እያደራጀን ያለ ነው። የእኛን ኃላፊነት የእኛን ስራ ኃላፊነት ሳይኖርባችሁ የፌዴራል ከፍተኛ ፍርድ ቤት እንዲደራጅ በማድረጋችሁና አርአያነት ያለው ስራ በመስራታችሁ እኔ እንግዲህ እናመሰግናለን። እኛም ታታሪ ስራውን ተረክበን ደግሞ ለዞኑ ሕዝብ፣ ለአካባቢ ሕዝብ የሚሰጠውን የፍትህ አገልግሎት የበለጠ ቀልጣፋ እንዲሆን፣ የበለጠ ውጤታማ እንዲሆን፣ የበለጠ ተደራሽ እንዲሆን ደግሞ እኛም ደግሞ በእኛ በበኩል የሚጠበቀውን ስራ እንሰራለን። እጅግ እጅግ አድርገን እናመሰግናቸዋለን።
ትልቅ ዋጋ ከፍለውበት ያው በነፃ ለፌዴራሉ ከፍተኛ ፍርድ ቤት ሰጥተውናል። በዞን በጣም ሊመሰገን።